እፉዬ ታገተች ታገተች። ከመታገትም አልፎ እንግዲህ በለሀብቶች ሴቶችን የሚያወጡበት ምንድን ነው የሚባለው ስሙ ብቻ እንደ ወረኔ ላፊም እንደው ይከብዳል የምጠራው ማለት ነው። ዙሮ ዙሮ እንግዲህ ወይኔ ጉዴ ማለት ነው። ያው ሴተኛ አዳሪ ሊያሰሯት ፈልገው ነው ወይስ ለመበቀል ነው? I don't know። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ ሲሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ እፉዬ ከስንት ስቃይ በኋላ እኛም ታሽተን ታሽተን ትታገታለች ወይስ አትታገትም እያልን ወይስ ከናታንዬ ጋር ፍቅራቸውን ያጣጥማሉ እያልን ስናስብ እንግዲህ እኛ ያሰብነው ሳይሆን እነሱ ያሰቡት ሆኖ ተገኘ ማለት ነው። እንዴት ነው እውነት ፉዬ በመታገቷ አዝናችኋል ወይ ወይስ ምን አድርጋችኋል? ወይስ እንደው እኔማ እቃውን እንደው ስበሪው ስበሪው አለ ማለት ነው። እና በጣም እኔ ያዝኛለሁ። እንግዲህ ቢያንስ እንደው ቢያንስ ለአንድ ቀን ለሁለት ቀን ከናታን ጋር ፏዘጭ ሳይሉ ደስታቸውን ሳያጣጥሙ ፉዬ መታገቷ በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝነው። እና እንግዲህ ያው ወንድሟን መጣሁኝ እና የት ሄደሽ ነው ምናምን ስላት ናታን ጋር ድሮ የምንውልበት ምናምን እዛ ሄጄ ነበርና መጣሁኝ እያለችው እያለ ነው እንግዲህ ልጁ አግቶ መኪና ውስጥ ያስገባት። ነገር ግን ስልኳንና ቦርሳዋን አስቀምጥቶ ስለሄደ ያንን ደግሞ ወንድሟ አንስቶታል ማለት ነው። እንግዲህ ወንድሟ አንስቶት ለእናቲቱ ግን ለገነት እንግዲህ ገነት የቤት አጋዥ ነች ማለት ነው። እና ለእሷ ሳይነግራት ቀርቷል ማለት ነው። እና ገንዬ በጣም እያዘነች ነበር፣ በጣም እያለቀሰች ነበር ማለት ነው። ከዛም በኋላ እና ገንዬም እንግዲህ ኤፍራታ የት ነች፣ ኤፍራታ የት ነች እያለች በጣም እያለቀሰች በጣም እያዘነች ነበረ። እና እዚህ ላይ ምን ተማራችሁ መሰላችሁ? ምክንያቱም ገኒ ለምን እናቷ እንደሆነች ደበቀቻት። እፉዬ እኮ እናቴ በቃ እናቴ ለምን ጥላኝ ሄደች እያለች እንግዲህ ስታስብ ነበረ ማለት ነው። ስትጨነቅ ስታስብ እናቴን ባገኛት ምን እላታለሁ የሚለው ሁሉ ጥያቄ ነበረ ማለት ነው። እና ገኒ በምን ምክንያት ይመስላችኋል እፉዬን ትታት ሄደችው? ከዛስ ደግሞ በኋላ ለምን መጣች? ለምን የቤት አጋዥ ሁና አሁን ትኖራለች? እኔ ይሄ ነገር ለእኔም ጥያቄ ሆኖብኛል ማለት ነው ለመናገር። እና እነዛኞቹ ደግሞ እነ ቤዛና እቺ ደግሞ ሂሩት ወይኔ ደሜን እንደሚያፈሉት ማለት ነው። እችኛይቱ እውነት በገንዘብ ተደልላ በቃ ገንዘብ ስለምትወድ እንደዚህ መብላት መጠጣት ፏ ማለት ስለምትወድ በእርግጠኝነት እፉዬንም በእርግጥ እፉዬ እንዲታገተች አታውቅም። ነገር ግን ሰታታለች ማለት ነው። ዞሮ ዞሮ አሁን ታገኘዋለች። ከልጁ ጋር ግን በገንዘብ ተዋውለው ከቤት መረጃ እያቀበለች የሚሉትን እነ ናታን እነ ገነት እና ወንድሟ ደግሞ የሚሉትን በሙሉ እንትን እያለች ነው ማለት ነው። ያንም በሙሉ መረጃ እያቀበለች ነው ማለት ነው። ይገርማል። በጣም ነው የሚያስጠላው ማለት ነው። እና ምንም ነገር አደርጋለሁ ግን በአካል ላገኝህማ እያለች እሷ ራሱ ሂሩት እየፎከረችበት ነበር ማለት ነው። ናታንዬ በጣም አዝኗል። እውነት ለመናገር ልቤ የሆነ ነገር እየተሰማኝ ነው፣ በቃ የሆነ ነገር ሊፈጠር ነው እያለ ነው እንግዲህ የልብህ ንግስት ልዕልትህ ናት የሆነ ነገር የሆነችው ማለት ነው። እና እዛ ታገተችበት ቦታ ላይ እንግዲህ ብዙ እህቶቻችን በጣም ብዙ ይታገታሉ። እውነት ለመናገር ጥሩ ነው ያስተምራልም። አሁን በኤፍራታ መታገት ላይ የሴቶች ነፃነትን ይጠቅማል። ምክንያቱም በኤፍራታ እንግዲህ በኤፍራታ ምክንያት ነው እነዛ ሁሉ ሴቶች የሚወጡት ይመስለኛል ማለት ነው። እንዲህ አይነት ነገር ኢትዮጵያ ውስጥም አለ ወይ ስትል አዎ አለ፣ ኢትዮጵያ ውስጥ ሆኖ መስሎኛ ሁሉ የታገት ነው እያሏት ነበር። እውነት ለመናገር ይሄ በተለይ አሁን ላይ ያሉ ወቅታዊ ጉዳይ ሴቶቻችን እየተደፈሩ አዛውንቶች እየተደፈሩ መሆኑን አሁን ላይ የአሁኑም እንትን አለ፣ የአሁኑም ወቅታዊ ነገር አለበት። እውነት ለመናገር በተለይ ሴቶችና ህጻናቶች፣ አዛውንቶች በዚህው በመጣው በሀገራችን ምክንያት ብዙ ሰዎች እየተደፈሩ ስለሆነ እሱንም ይጠቁማል። አሪፍ ነው፣ ያስተምራል ማለት ነው። እና እፉዬ እንግዲህ በጣም ነው የምታሳዝነው፣ በጣም ታሳዝናለች ማለት ነው። እና ቀጣይ ምን ይሆን ማለቴ እፉዬ ከዛ እንድትወጣ ይሆን? ናታን በእርግጠኝነት ናታን ነው ማስወጣት ያለበት ማለት ነው። እና የጻፈችው ደብዳቤ ራሱ እንግዲህ ገኒ እናቷ ማለት ነው እስከዛሬ ያው ደብቃ ነበረ። አሁን ግን ለወንድሟ ነግራ እንግዲህ ወንድሟ ለናታን ሲናገር ነው እኛም እናቷ መሆኗን የእንትን ያልነው ማለት ነው ያወቅ ነው። ስለዚህ እና ናታን ደብዳቤውን እነ ናታን ጋር ደብዳቤውን ይዛ ሂዳ ገኒ እውነት እኔ ይሄንን ኤፍራታ አልጻፈችውም፣ እፉዬ አልጻፈችውም በእርግጠኝነት ይሄን ደብዳቤ እያለች ነው ማለት ነው። የእናት ወድ እኮ ይነግራል ማለት ነው እውነት ለመናገር። እና ቤዛ እንግዲህ እኔ ከዚህ በኋላ ምርጫ ምርጫዬ ነው፣ እኔ ባንተ ህይወት ጣልቃ አልገባም ያለችበት ምክንያት በጣም ግራ እያጋባኝ ነው ማለት ነው። ልትጠቀምባት ፈልጋ ነው ወይስ ወንድሟ ላይ ልትጠቀም ፈልጋ ነው? የውስጥ የእውነት ተመልሳ ነው? ምን ትላላችሁ እናንተ? የእውነት ተመልሳ ይመስላችኋል? እኔ ግን አይመስለኝም ማለት ነው። እያስመሰለች ይመስለኛል። እና እኔ እንጃ ብቻ እህቱ ግራ እያጋባች ነው ማለት ነው የእህቱ ነገር። ምክንያቱም በቃ በምርጫ አልገባም እኔ ምናምን እያለች እየሰበቀች ነው ማለት ነው። እንግዲህ ያሳዝናል። ብቻ መጨረሻው ምን ይሆን አላቅም። እንግዲህ ቀጣይ ደግሞ ያረገዘችዋ እንግዲህ ራሴን አጠፋለሁኝ በቃ ራሴን ማጥፋት አለብኝ። እሱ ደግሞ እኔ ባልሽ ልሆን አልችልም፣ በዚህ ልታስርኝ አትችይም፣ ነገር ግን እኔ ልጄን አሳድጋለሁ ብሏታል ማለት ነው። ልጄን በስነ ስርዓት አሳድጋለሁ እንጂ ያንቺ ባል ልሆን አልችልም፣ እኔ ከእፉዬ ውጭ ማንንም ማፍቀር አልችልም፣ ማንንም መውደድ አልችልም ብሏል። እውነት ነው እንዴ? ምን ነው ምን ነው ከእፉዬ ውጭ እስኪ እንደ ይቺያችን ትመስል ድንቡሽቡሽ የኛ እንደ የኛ ንግስት፣ አሁንማ የሀይሚ ምትክ ሆናለች እኮ ማለት ነው። ከሷ ውጭ ማንን እንደ አሁን ያችን አረደ እንደ አሁን ያችን አረደ እውነት ለመናገር ማለት ነው እኔ ደስ አትለኝም እና ከእሷ ውጭ ወደ ውጭ እውነት ለመናገር እናንተስ ምን ትላላችሁ ማለት ነው? እኔ ከኤፍራታ ጋር ነው እንጂ በፍጹም የችኘቱን እንትን አይደለም ማለት ነው። ምርጫውም እንድትሆን አልፈልግም። በልጁ ማስራው እንድታገባውም አልፈልግም ማለት ነው። እሱም ደግሞ አይፈልጋትም ጨርታነ ጭራሹ። ግን ስቅስቅ ብሎ ሲያለቅስ በጣም አሳዘነኝ እውነት ለመናገር ማለት ነው ናታንዬ። ምክንያቱም ለእኔ ደስታ አልተፈጠረም እንዴ በቃ ለእኔ ምንም ነገር አልተፈጠረም ማለት ነው እያለ በጣም እያዘነ እንዲሁም ደግሞ እያስታወሰ ከእፉዬ ጋር ያሳለፈውን ነገር በሙሉ እያስታወሰ ሲያለቅስ በጣም ነው ያሳዘነኝ ማለት ነው። አስቡት እሱ እንግዲህ ለምን ለራሱ ጥያቄ ሆኖበት ነበር። ለምን እስር ቤት አልመጣችም? ለምን በምፈታበት ቀን እያለ ለራሱ ጥያቄ ፈጥሮበት፣ ግን እሷ እፉዬ ደግሞ ያው አብረው የሚውሉበት እዛ ሂዳ ስትመለስ ነው እንግዲህ የታገተችው ማለት ነው እንጂ እሷም ፍቅሯን አልረሳችም፣ ሁለ ነገሯን አልረሳችም ናታንዬን ማለት ነው። እና ግን እኔ እንደሚመስለኝ እውነት ለመናገር እፉዬ በመታገቷ ነገሮች የሚስተካከሉ ይመስለኛል ማለት ነው። ምክንያቱም እሷ በፈጣሪዋ ስለምታምን በእርግጠኝነት ከዛም ትወጣለች። በራሷ ትግል፣ በራሷ ጥንካሬ፣ በራሷ ኃይል ከፈጣሪዋ እርዳታ ጋር ከዛም ውጭ ከዛም ከመዓት ምንም ነገር ሳትሆን ትወጣለች ብዬ አስባለሁ። ግን ትሰቃያለች ማለት ነው። ያው የግድ ነው መሰቃየት፣ ካልሆነ ድራማዋ አያምርም ማለት ነው። ምክንያቱም ከሀዘን በኋላ ደስታ አለ እንደምንለው ሁሉ ከስቃይም በኋላ ሰላም አለ እንደምንለው ሁሉ እፉዬም ትሰቃያለች እዛ። እንደገና ያ ልጅ ደግሞ ለምን አባቱ እንደፈለጋት አናውቅም ማለት ነው። እንግዲህ በእርግጥ ናታንን ለመበቀል ነው idea ው፣ ናታንን ለመበቀል ነው። እንግዲህ ናታንን ድሮ ምን ተዳርገው እንደሆን ወደፊት የምናየው ይሆናል ማለት ነው። እና እሱን ለመበቀል ነው። ግን ይችን እንደ የእውነት ለሀብታሙ ሰውዬ እንዳይወስዳት ብዬ ተስፋ አደርጋለሁ። ቢወስዳትም ግን እፉዬ በፍጹም እዛ ልትነካ አትችልም ማለት ነው። እስከነ ድንግልናዋ ለናታንዬ እንደምትመለስ እስከ ክብረ ንጽህናዋ ወደ ናታንዬ እንደምትመለስ በእርግጠኝነት 100% እርግጠኛ ነኝ ማለት ነው ውዶች። እናንተስ ከዚህ ድራማ ምን ተማራችሁ? እውነት ናታን እህቱ የእውነት ተመልሳለች? ተመልሳ ከሆነ ደስ ይላል ማለት ነው። ምክንያቱም አሁን ናታን እያዘነ እየተከዘ ስለሆነ አሪፍ ነው። እንደውም ታጽናናዋለች፣ ታበረታተዋለች ማለት ነው። እና ሀሳብ አስተያየታችሁን comment ላይ አስቀምጡ።